ጤና ይስጥልኝ ውድና የተከበራችሁ የሳባ ኢቲቲ ቤተሰቦች፣ እንደምናላችሁ? በያላችሁበት ለሁላችሁም ሰላማችሁ ብዝት ይበል። ዛሬ ደግሞ 5 ቀን በፊት ስለ ጉዞ በሰራሁት ቪዲዮ ላይ እጅግ በጣም በርካታ ጥያቄዎችን ጠይቃችኋል። አብዛኞቹ ጥያቄዎች ተመሳሳይ ናቸው። ስለዚህ ለአንዱ የምመልሰው ለሁላችሁም ይሆናል ማለት ነው። ለምን በርካቶች ተመሳሳይ ጥያቄዎች አሏችሁ ማለት ነው። እና ስለዚህ ዛሬ የሚሆነው ስለ ጉዞ በሰራሁት ቪዲዮ ላይ የጠየቃችሁኝን ጥያቄ በሙሉ የምመልስበት ይሆናል ማለት ነው። እና ሁላችሁም በዚህ ቪዲዮ ላይ የጠየቃችሁትን መልስ እንደምታገኙ እርግጠኛ ነኝ። ስለዚህ ዛሬ የሚሆነው ጥያቄና መልስ። የዛሬ ቪዲዮ ወይንም ፕሮግራሜን ከመጀመሪያ በፊት subscribe በማድረግ የሳባ ኢቲቲ ቤተሰብ የሆኑ subscribe አድርጋችሁ የደወል ምልክቷ ስታጠቁሩ ደግሞ ማንኛውም አይነት የምለቃቸው ቪዲዮዎች ቅድሚያ ለእናንተ ይደርሳችኋል ማለት ነው። ይህ ማለት የምለቃቸው ማንኛውም አይነት ቪዲዮዎች ቀድሞ ይደርሷችኋል፣ አያመልጧችሁ ማለት ነው። መልካም፣ ወደ ዛሬ ፕሮግራም እንገባለን። የመጀመሪያው ወይንም አንደኛው ጥያቄ የመኖሪያ ፈቃድ ወይንም ኢቃማ ፓስፖርት የሌለነ እንዴት ነው ወደ ሀገር መግባት የምንችለው? ህገወጥ ሆነው ጠፍተው የሚሰሩ፣ ያለምንም ኢቃማ፣ ያለምንም መኖሪያ ፈቃድ ወይም ደግሞ ምንም አይነት ፓስፖርት በእጃቸው ሳይኖራቸው ዝም ብለው ሲሰሩ የነበሩ እህቶቻችን ወይም ወንድሞቻችን እንዴት ነው ወደ ሀገር ቤት ኢትዮጵያ መግባት የምንችለው ብለዋል። እዚህ ጋር ሁለት ሀገሮች ልጥቀስላችሁ። ሳውዲ አረቢያና ቤሩት የትኬት ራሳችሁ ሸፍናችሁ ወደ ሀገር ቤት መግባት ትችላላችሁ። ምንም አይነት ፖሊስ ሳይዛችሁ ማለት ነው። ልክ እንደ ማንኛውም ጠለብ ቤት እንደሚሰራው ኢቃማ እንዳለው ወይም ደግሞ የመኖሪያ ፈቃድ እንዳለው፣ ፓስፖርት በእጁ እንዳለው ሰው እናንተም መግባት ትችላላችሁ። ልክ የተፈቀደላችሁን ኪሎ ይዛችሁ ልክ እንደ ማንኛውም ጠለብ ቤት እንደሚሰራው ሰው ማለት ነው። እና ይህ ህግ የሚያገለግለው በሳውዲ አረቢያ፣ ሳውዲ አረቢያ በቅርብ ጊዜ ታውቃላችሁ፣ ማንኛውም ህገወጥ ነው የሚሰሩ፣ ያለምንም ኢቃማ ያለምንም መኖሪያ ፈቃድ የሚሰሩ፣ ምንም አይነት ፓስፖርት በእጃቸው የሌላቸው ልጆች ራሳቸው የትኬት ከፍለው የትኬት ወጪ ራሳቸው ሸፍነው ወደ ሀገር መግባት እንደሚችሉ፣ ምንም አይነት ፖሊስ ሳይዛቸው እስር ቤት ሳይገቡ ማለት ነው። በተመሳሳይ መልኩም ወደ ቤሩት፣ ቤሩትም እጅግ በጣም ብዙ ጊዜ ሆናቸው ይሄን አይነት ስራ ከጀመሩ ማለት ነው። መጀመሪያ ተመዝግባችሁ መክፈል ያለባችሁን ክፍያ ከፍላችሁ ጊዜያችሁ ሲደርስ ወደ ኢትዮጵያ ትሳፈራላችሁ ማለት ነው። ስለዚህ እነዚህ ሁለት ሀገሮች ላይ ያገለግላል። ሌላው ደግሞ ወደ ሌሎች አረብ ሀገሮች ህግ አይሰራም። ስለዚህ አማራጫችሁ ምንድን ነው? እጅ ሰጣችሁ መግባት ማለት ነው። እዚህ ጋር ደግሞ ብዙዎቻችሁን የሚያስጨንቃችሁ እስር ቤት ሻንጣ ይዘን መግባት አንችልም የሚለው ነው። ጠፍታችሁ የምትሰሩ ከሆነ ብዙ እህቶቻችሁን ታውቃላችሁ። ስለዚህ ከእነሱ ጋር አስቀምጣችሁ ባደራ መልክ እናንተ ደግሞ ስትሳፈሩ ወይም ደግሞ ጊዜያችሁን ጨርሳችሁ ወደ ሀገር ስትገቡ እነሱ እቃችሁን ያቀብሏችኋል፣ ይዛችሁ መሄድ ትችላላችሁ ማለት ነው። ወይንም ደግሞ እጃችሁን ከመስጠታችሁ በፊት እናንተ ካርጎ መላክ አለባችሁ፣ ካርጎ መላክ ትችላላችሁ ማለት ነው። ብዙዎቻቸው እጅ ከመስጠታቸው በፊት ካርጎ ልከው ማለት ረጅም ዓመት ሰርተው እቃ ደግሞ እነሱ ሳይሆኑ የሚሰሩባቸው ሰዎች አብዛኛውን ጊዜ ይሰጧቸዋል። ስለዚህ ምንም ኪሳራ የሚገቡበት የለም። አብዛኛውን ጊዜ እነሱ ስላልገዙ፣ ብዙዎቹን እቃዎች እነሱ ስላልገዙ ኪሳራ አይገቡም። ስለዚህ እንደዚህ አድርገው የሚልኩ እህቶቻችን አሉ። እናንተ የተመቻችሁ እናንተ አይታችሁ መላክ ትችላላችሁ። ምናልባት እቃ የለንም ምናምን የምትሉ ከሆነ፣ ትንሽ ከሆነ ያው ባደራ መልክ ከጓደኛ አስቀምጡ፣ ስትሄዱ ደግሞ እነሱ ያቀብሏቸዋል ማለት ነው። ስለዚህ ያለው ነገር ይሄን ነው፣ ጠፍታችሁ የምትሰሩትን በተመለከተ ማለት ነው። ማንኛውም ቦታ ላይ የምትገኙት በእርግጠኝነት ጥያቄያችሁ እንደተመለሰላችሁ። ሁለተኛው የአየር ትኬት ወይም ደግሞ የትራንስፖርት ስንት ነው? በራሳችሁ ወጪ የምትሄዱት ማለት ነው። ይሄን አይታወቅም፣ ተመን የለውም። ስለዚህ እናንተ ደውላችሁ ማረጋገጥ ትችላላችሁ ማለት ነው። መሄድ የተወሰነ ቀን ሲቀራችሁ ደውላችሁ አረጋግጡ እንጂ ይሄን ተመን የለውም ማለት ነው። በዚህን ጊዜ ይሄን ነው ይሄ ነው ብሎ የራሱ የሆነ ተመን ስለሌለው እንዲህ ነው ብዬ ልነግራችሁ አልችልም። ሌላውና ሶስተኛው ጥያቄ 49 ኢንች ቴሌቪዥን አለ መካከለኛ ሻንጣ ጋር፣ እሱን ይዤ መሄድ እችላለሁ ወይ? አንድ ሻንጣ መካከለኛና 49 ኢንች ብላለች። አንዳንድ ቦታዎች ይቻላል፣ ትችያለሽ። ነገር ግን አንዳንድ ቦታዎች ደግሞ አንድ ሻንጣና ደግሞ ከ43 ኢንች በታች ማለት ነው። ይህ ማለት ከ43 ኢንች በታች እንደፈለሽ፣ ነገር ግን ከ43 ኢንች በላይ መብለጥ የለበትም ይባላል ማለት ነው። ነገር ግን ወደ ኤሚሬት ወይንም ዱባይ ስንመጣ 55 ኢንች ቴሌቪዥን እና እንዲሁም ደግሞ አንድ ሻንጣ በነፃ መጫን ትችላላችሁ ማለት ነው። አንዳንድ አረብ ሀገራት ስንመጣ ደግሞ 43 ኢንች እና አንድ ሻንጣ ብቻ ነው እንጂ ከ43 ኢንች በላይ ከሆነ ለእያንዳንዱ ያስከፍላል። ለእያንዳንዱ ማለት ነው። 300 ብርም 400 ብርም 200 ብርም በኢትዮጵያ ነው የምነግራችሁ። እናንተ ባላችሁበት እንትን በሉት ያስከፍላል ማለት ነው። እና ስለዚህ ያለው ነገር ይሄን ነው። አንቺ የት ነው ያለሽ? እርግጥ 43 ኢንች ቴሌቪዥን ከማንኛውንም አይነት ከአንድ ሻንጣ ጋር መውሰድ ትችላላችሁ። ነገር ግን እንደ ሶስተኛ ሻንጣ የሚቆጠር ከሆነ ለእያንዳንዱ ኪሎ ያው ተመዝኖ የምትከፍሉ ይሆናል። ይሄንን ስለ ጉዞ በምሰራበት ቪዲዮ ላይ ብዙ ጊዜ ተናግሬዋለሁ። ሌላው ጥያቄ ኩንትራታችን ሳንጨርስ ወደ ኢትዮጵያ ወደ ሀገር ቤት መግባት ብናስብ የትኬት ዋጋ ራሳችንን ወይ የምንሸፍነው ብላችኋል።
አሰሪዎቻችሁ ኮንትራታችሁን ካልጨረሳችሁ የእናንተን ትኬት የመሸፈን ግዴታ የለባቸውም። ለነገሩ 5 ዓመት 6 ዓመትም ሰርታችሁ እኮ የትኬት አንሸፍንም በራሳችሁ ትኬት ሂዱ የሚሉ ብዙ አሰሪዎች አሉ፣ በተለይ ቤሩት ላይ ማለት ነው። ይሄ አዲስ አይደለም። ስለዚህ መብታቸው ነው። እነሱ ኮንትራታችሁን አልጨረሳችሁም በራሳችሁ ትኬት ሂዱ የማለት መብታቸው ነው። እነሱ ትኬት አለመቁረጥ ግን ፈጣሪን የሚፈሩ ከሆነ ብንቆርጥላቸው ምን ችግር አለ ብሎ የሚቆርጡላችሁ ከሆነ ይችላል፣ ግዴታ የለባቸው። ግን እናንተ ኮንትራታችሁን ከጨረሳችሁ አስገድዳችሁ ግዴታ አለባችሁ። ታውቃላችሁ፣ በግዴታ እነሱ ትኬት እንዲቆርጡላችሁ ታደርጋላችሁ ማለት ነው። ግን እናንተን አደጋ ላይ የሚጥል ከሆነና በእናንተ ላይ እርምጃ የሚወስዱ ከሆነ፣ ለእናንተ ህይወት አስጊ ከሆነ ግን በራሳችሁ ትኬት ቁረጡ። የአንድ ወር ደሞዛችሁ ይሸፍነዋል። ስለዚህ ከራሳችሁ ህይወት የአንድ ወር ደሞዝ ስለማይበልጥባችሁ በዚህ መልኩ መግባት ትችላላችሁ። ከሁለት ሻንጣ ጋር ቴሌቪዥን በነፃ መጫን እችላለሁ ወይ? በነፃ መጫን አትችይም። ነገር ግን መጫን የምትችሊው ገንዘብ ስትከፍሊ ነው። የተጠየቅሽውን ገንዘብ የቴሌቪዥን መክፈል ስትችሊ ትችያለሽ፣ ማስገባት ትችያለሽ። ነገር ግን በነፃ ያለምንም ገንዘብ ግን አትችይም። ግን ገንዘብ ከፍለሽ ትችያለሽ። ሌላው ደግሞ 46 ኪሎ በሁለት ሻንጣ ፈንታ በካርቶን ብናደርገውስ፣ ሻንጣውን ትተን በካርቶን ብናደርገውስ? ይቻላል፣ መብታችሁ ነው። እንደውም ካርቶኑ የኪሎ ስለማይመታ ምናልባት ሻንጣው አንድ 3 4 ኪሎ ቢሆን የዛም ጭማሪ ያለው ማለት ነው። ስለዚህ ትችላላችሁ በካርቶን መውሰድ፣ የግዴታ ሻንጣ አስፈላጊ አይደለም። ሌላው ደግሞ አንዷ እህታችን ሁለት ሻንጣና ትንሿ ሻንጣ ጋር ሶስት ሻንጣ በአጠቃላይ 48 ኪሎ መጣ፣ እችላለሁ ወይ ብላለች። አዎ ይቻላል። ሁሌም እኮ የሚፈቀደው ሁለት ሻንጣና ትንሿ ደግሞ hand bag ወይም እንደዚህ የምትጎተተው 7 ኪሎ ማለት ከኪስ ከእናንተ ከ plane ጋር የምትገባው በድምሩ ሶስት ሻንጣ ነው። ሁለት ትልልቅ ሻንጣ 23 23 የሚመዝን 46 ኪሎ እና በእጅ ደግሞ ከ7 እስከ 10 ኪሎ ማለት ነው። ስለዚህ ሶስት ሻንጣ ሆነ አይደለ በአጠቃላይ። እና ያው እሷ ከኪስ የምትገባ ስለሆነ ትችያለሽ። ለሁላችሁም ደግሞ የዚህ አይነት ጥያቄ ካላችሁ አዎ ትችላላችሁ። ሌላው ደግሞ ከኪሎ በላይ ስንት እንደሚያስከፍሉ ታውቂያለሽ ወይ? ማለትም ከተፈቀደላችሁ ኪሎ በላይ ከበዛባችሁ እቃችሁ ለእያንዳንዱ ኪሎ ስንት እንከፍላለን የሚለው ነገር ይሄን አይታወቅም። የራሱ የሆነ ነገር የለውም። ስለዚህ እነሱ እንደፈለጉ ነው የሚያስከፍሏቸው። ለምሳሌ አንዳንድ ሀገሮች ላይ ዝቅተኛ ከሆነ አንዳንድ ሀገሮች ላይ በጣም ብዙ ያስከፍሏቸዋል። ስለዚህ ይህን የሚታወቅ ነገር የለውም። ሌላ ቆርጥ እንኳን ደውለን እንጠይቅ ብትሉ ዛሬ ያለውና ነገ የሚኖረው የተለያየ ነው ማለት ነው። እናንተ ደግሞ በምትሄዱበት ሰዓት ደግሞ ለመደወልና ለመጠየቅ ደግሞ እቃችሁን ወይ ለመላክ ወይ አላካችሁ ወይ አብራችሁ እንዳትወስዱት ግራ ስለሚያጋባችሁ ይህንን የራሳችሁ ወስኑ እንጂ ምንም አይነት ስንት እንደሚያስከፍሉ እዚህ ጋር የሚታወቅ ነገር የለውም። በየጊዜው የተለያየ አይነት ክፍያ ስለሚያስከፍሉ የራሱ የሆነ ተመን ስለሌለው እንዲህ ነው ብዬ ልነግራችሁ አልችልም። ሌላው ከባድ እቃዎችን ለማስገባት እነ ፍሪጅ፣ የልብስ ማጠቢያ ምናምን ነገሮችን ለማስገባት ከኤምባሲ ወረቀት ካላሰራን ቀረጥ በጣም ይቀረጣሉ የሚባለው እውነት ነው ወይ? ቀላል ይቀረጣሉ? አዎ በጣም ቀረጣለሁ። ስለዚህ ከኤምባሲ ወረቀት የግዴታ ይዛችሁ መግባት ያስፈልጋችኋል። ያም ሆኖ አያስከፍሏችሁ ማለት አይደለም። ከባድ እቃዎችን የምትወስዱ ከሆነ በመጠኑም ቢሆን ትንንሽ ያስከፍሏቸዋል። ለምን? አይተው ማለፍ ስለማይችሉ ከባድ እቃዎችን ማለት ነው። እዚህ ጋር በርካታ ጥያቄዎች፣ ተመሳሳይ ጥያቄዎች ስላሉ አንድ አይነት ጥያቄዎችን በአንድ ነው የምመልሰው። ስለዚህ ለአንዱ የምመልሰው ለሁላችሁም ስለሆነ ሁላችሁም ማዳመጥ የግድ ነው። ሌላኛው ጥያቄ ቴሌቪዥን ከያዝን ስልክ፣ power bank፣ iPad መያዝ አንችልም ወይ ብላችኋል። ትችላላችሁ። እሱ ጋር የሚያገናኘው ነገር የለም። ይህን ለራሱ የቻለ ነው፣ ያንኛው ለራሱ የቻለ ነው። ስለዚህ ከቲቪ ጋር የሚያገናኘው ነገር የለም። ቲቪ ይዛችኋልና iPad፣ power bank፣ ስልኮች መያዝ አትችሉ ማለት አይቻልም። ስለዚህ ትችላላችሁ። ተጨማሪ ከቴሌቪዥን ሌላ iPad፣ power bank እንዲሁም ደግሞ ስልኮችን መያዝ ትችላላችሁ ማለት ነው። ሌላው ደግሞ አንዷ እህቴ ሶስት ሻንጣ ነው ያለኝ ምን ላድርግ ብላለች። ሰባት እህቴ ሶስት ሻንጣ ብለሽ የቆጠርሽው እስከ 7 ኪሎ ዋጋ ከሆነ፣ ከ7 እስከ 10 የምትፈቀድላችሁ ከእሷ ጋር ከሆነ ችግር የለውም። ነገር ግን ሶስት ትልልቅ ሻንጣ 23 23 የሚመዝን ከ60 በላይ ከሆነ ያያሽው አትችልም። ሁለት ሻንጣና አንድ ደግሞ 7 ኪሎ ትንሽ ሻንጣ በአጠቃላይ በድምሩ ሶስት ሻንጣ ሆነ ማለት አይደለ? ስለዚህ እዚህ ጋር አንቺ ምረጭ የትኛውን ነው ያልሽው የሚለውን፣ ስለዚህ መልስ ታገኛለች እዚህ ጋር ማለት ነው። ሌላው ሀገር ቤት ኢትዮጵያ ለእረፍት ደርሶ መልስ ይቻላል ወይ? አሰሪዎቻችሁ የመኖሪያ ፍቃድ ካሰሩላችሁ፣ ታድሶ ከሆነ፣ ገብቶ የመምጫ ትኬት እነሱ የሚያዘጋጁላችሁ ከሆነ፣ ሁለቱንም ይዛችሁ የምትገቡ ከሆነ፣ ወይንም ደግሞ እነሱ መምጫችሁ ሲደርስ የተፈቀደላችሁ ወር 2 ወርም ሰጧችሁ 3 ወርም ሰጧችሁ፣ በዛን ጊዜ ትኬት ቆርጠው እናንተ የሚልኩላችሁ ከሆነ መምጣት ትችላላችሁ። ነገር ግን አሰሪዎቻችሁ እናንተን የማይፈልጓችሁ ከሆነና የመኖሪያ ፈቃዳችሁ ካለቀ መመለስ አትችሉም። ምንም ያህል እንኳን እናንተ ፍላጎቱ ቢኖራችሁ አትችሉም ማለት ነው። ስለዚህ ይህንን ወስኑ። መጀመሪያ እናንተ ይህን ማጣራት አለባችሁ። ሌላው ደግሞ እኔ የገዛሁት 43 ኢንች ቴሌቪዥን ነው፣ አያልፍልኝም ወይ ትብላለች። ያልፍልሻል። ቴሌቪዥን እኮ እስከ 55 ኢንችም ያልፋልኝ አይደለም 43 ማለት ነው። ይህ ከ43 ኢንች በታች ከሆነ፣ እንደ ሁለተኛ ሻንጣ ከተቆጠረ፣ ከ43 ኢንች በታች ከሆነ ያለምንም ክፍያ በነፃ ማስገባት ትችላለች። ከ43 ኢንች በላይ ከሆነ ግን ለእያንዳንድ ኪሎ ያስከፍላቸዋል ማለት ነው። ሌላው ደግሞ የአንድ ዓመት ብር ይዘን መግባት እንችላለን ወይ? የአንድ ዓመት ብር አዎ ትችላላችሁ። ሌላውና መጨረሻው ስለ ካርጎ፣ በጣም በርካታ ልጆች ስለ ካርጎ ቪዲዮ ከሰራሁ ወዲህ በጣም ብዙ ጥያቄ ጠይቃችሁኛል። ከዚህ በፊት ሶስት ኢትዮጵያውያኖች ካርጎ የላኩ አሉ። የእነሱ እቃ ከደረሰ በኋላ ምን ያህል እቃ እንደተቀረጹ፣ ምን አይነት እቃዎች ያስቀርጣሉ፣ ምን አይነት እቃዎች አያስቀርጡም፣ ቀረጡስ እንዴት ነው፣ በራሳችን ልከን ቤተሰብ ቢያወጣውስ፣ በራሳችን ልከን ራሳችን ብናወጣውስ፣ ያለውን አንድ በአንድ ሙሉ መረጃ ከነሱ ወደ እናንተ የማቅረብላችሁ ስለሆነ ጠብቁኝ ነገ። እንግዲህ ስለ ጉዞ የጠየቃችሁኝን ጥያቄ ሙሉ በሙሉ እንደመለስኩላችሁ ተስፋ አደርጋለሁ። ለምን ብዙ ተመሳሳይ ጥያቄዎች ስላሉ ለአንዱ የተናገርኩት ለሁላችሁ ነው ማለት ነው። እና ያልመለስኳቸው ወይም ደግሞ ያለፍኳቸው ካሉ፣ ምናልባት comment ን በጣም ብዙ ስለሆነ ያለፍኳቸውና የዘለልኳቸው ካሉ ደግሞ እናንተ comment ላይ አስቀምጡልኝ። በየቪዲዮ ስር እየገባው በ comment እመልስላችኋለሁ ማለት ነው። ለምን የብዙዎቻችሁ መልሻለሁ ብዬ ተስፋ ስለማደርግ ብትቀሩ የተወሰናችሁ ናችሁ። ምናልባት ያለፍኩት ወይም ደግሞ የዘለልኩት ወይም ደግሞ ይሄ ቪዲዮ ከሰራሁ በኋላ የጠየቃችሁ ሊሆን ስለሚችል እኔ comment ላይ እመልስላችኋለሁ ማለት ነው። ስለዚህ ጉዞና ጉዞን በተመለከተ የጠየቃችሁኝን ጥያቄዎች ሙሉ በሙሉ እንደመለስኩላችሁ ተስፋ አደርጋለሁ። ስለነበረን ቆይታ እጅግ ከልብ አመሰግናለሁ። ሌሎች ጥያቄዎች ካሏችሁና ደግሞ ሀሳብ አስተያየቶች ካላችሁ በ comment box ላይ ማስፈር ትችላላችሁ ማለት ነው። እኔም እየገባሁ ያለው ሁላችሁም ሰላም ሆኑልኝ። በሌላ ፕሮግራምና ቪዲዮ እስከምንገናኝ እኔንም እናንተንም ቸር ያቆየን ፈጣሪ። ለሀገራችንና ለሕዝቦቿ አንድነት፣ ሰላም፣ ፍቅርን ያድለን፣ መቻቻልና መተሳሰብን ያድለን ነው የምለው። ሰላም ሆኑልኝ።